ልጆ እንደዚህ አይነት appetite እንዲኖረው ወይም እንዲኖራት ይፈልጋሉ? ይቺ ልጅ እስኪ ተመልክቷት። አትገርምም? በጣም ነው የምታስቀናው። የአበላል ብቃቷ በጣም ነው የሚለየው። የማንኪያ አጠቃቀሟ፣ coordination ኗ በጣም የሚገርም ነው። ሲወድቅባት እንኳን አትለቀውም፣ እያነሳች ትበለዋለች። በነገራችን ላይ ይህ ቪዲዮ በቲክቶክ ላይ ወደ 61 ሚሊየን ሰው አይቶታል እና ብዙ እናቶች በጣም ቀንተውባታል። የሁሉም ጥያቄ ነበር ታዲያ ምንድን ነው፣ ልጅሽን እንዴት ነው እንደዚህ አድርገሽ ያሳደግሻት? ምግብን በዚህ መጠን እንድትወድ appetite ቷን የጨመርሽው ሚስጥር ምንድን ነው ብለው አብዛኞቹ እናቶች ጠይቀዋል። እና እናትየዋን መልሷ አንድ ነበር። ይህም ምንድን ነው? ከ6 ወር ጀምሮ ብዙ አይነት ምግብን እያቀረበችላት እያለማመዳቻት ነበረ። የእርሶስ ልጅ appetite ኡ ምን ይመስላል? የምግብ ፍላጎቱ ጥሩ ነው ወይስ በጣም ቀንሷል? ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት specialist ሐኪም። በዛሬ ቪዲዮ ለህፃናት የምግብ ፍላጎት መቀነስ ዋና ዋና መንስኤ ያልኳቸውንና መፍትሄዎቹን ወደ 10 መፍትሄዎች ይዤላችሁ ቀርቤያለሁ። እስከ መጨረሻ ቪዲዮን ተመልከቱት። በተለይ ስምንተኛው፣ ዘጠነኛውና 10ኛው point በጣም ብዙ ወላጆች miss የሚያደርጉት ነው፣ ብዙ ወላጆች የማያውቁት ነው እና እነዚህን ተግባራዊ ካደረጋችሁ የሆነ ለውጥ ልጃችሁ ላይ ታገኛላችሁ። መፍትሄውን በጣም ወሳኝ ስለሆነ ለብዙ ሰው እንዲደርስ like አድርጉት፣ share አድርጋችሁ ጀምሩ። እንዲሁም ደግሞ ቪዲዮን እስከ መጨረሻው ተመልከቱት። ህፃናት ገና ከ6 ወር ጀምሮ ምግብ ስናለማምድ ትክክለኛ የሆነ የምግብ ልምምድ መኖር አለበት እና ብዙዎቹ ህፃናት ምግብ የማይወዱበት ወይም ምግብን resist ማድረግ የሚጀምሩበት በሶስት ዋና ዋና ምክንያቶች ነው። የመጀመሪያው ምግብ ስናቀርብላቸው ገና ከ6 ወር ከ7 ወር ጀምሮ በራሳቸው እንዲበሉ አናለማምዳቸውም። ወይም እኛ ሁልጊዜ enforce አድርገን ወይም በማንኪያ አፋቸውን እየከፈትን እያስገደድን ነው የምናበላው። ይህ ደግሞ ልክ 1 ዓመት 2 ዓመት ይሄ የራሳቸውን power ማሳየት struggle፣ power struggle የሚባል ነገር አለ። የራሳቸውን power ማሳየት ሲጀምሩ የዛኔ እምቢ ይላሉ፣ ያስቸግራሉ። ስለዚህ ምን እናድርግ? በነገራችን ላይ ህፃናት ከ7 ወር እስከ 9 ወር እጃቸውን በደንብ ነው የሚጠቀሙት። So ከ9 ወር እስከ 12 ወር ማንኪያ እንዲይዙ፣ ማንኪያ እንኳን ወደ አፋቸው ባይከቱትም ዝም ብለው መያዝ እንዲችሉ፣ ወደ ምግብ እንዲከቱ ማለማመድ አለብን፣ support ማድረግ አለብን። ከ12 ወር ጀምሮ፣ ያ ማለት ከ1 ዓመት ጀምሮ ደግሞ ህፃናት በትክክል ካለማመድናቸው ራሳቸው መመገብ ይችላሉ፣ በማንኪያው ማለት ነው። ስለዚህ ማንኪያ አያያዝን ገና ከ6 ወር ከ7 ወር ጀምሮ ማለማመድ፣ ማያያዝ፣ ከዛ ደግሞ encourage ማድረግ፣ ማጨብጨብ፣ እነዚህ የመሳሰሉት ነገሮች ምግብን ከምግብ ጋር ጥሩ relation develop እንዲያደርጉ ወይም ጥሩ ቁርኝነት እንዲኖራቸው ይረዳቸዋል። ሌላው ብዙ ወላጆች የሚሰሩት ስህተት ደግሞ ምንድን ነው? የተፈጩ ነገሮች ረጅም ሰዓት ማብላት። ያ ማለት እኛ የተፈጩ ነገሮች መስጠት ያለባችሁ ምንድነው ለወላጆች ከ6 ወር እስከ 9 ወር ብቻ ነው። ከ9 ወር ጀምሮ semi solid ወይም ሸርከት ያሉ የተዳመጡ ምግቦችንና ጠጠር ያሉ ነገሮችን አለማምዱ ነው የምንለው። ያ ማለት ትንታ የማያመጡ soft የሆኑ ግን ቢያንስ ህፃናት ማኘክን ማለማመድ አለብን፣ ልክ ከ9 ወር ጀምሮ ማለት ነው። ይህን ነገር ካላለማመድናቸው ህፃናት gag reflex የሚባል ነገር አለ። ያ ማለት አሁን ጣታችን ከምላሳችን ጀርባ ብናስቀምጠው ቋቅ እንደሚለን ሁሉ ህፃናት ጉሮሯቸው ስለማይለምድ ምግብ ስንሰጣቸው ቋቅታ ሊያስቸግራቸው ይችላል። ይህ gag reflex ይባላል። ሶስተኛውና ብዙ ወላጆች የሚሰሩ ስህተት ደግሞ ብዙ አይነት texture ና ብዙ አይነት ጣዕም ያላቸው ምግቦች ከ6 ወር ጀምሮ አለማለማመድ። ይህ በጣም ብዙ ህፃናት ላይ የምናስተውል ወላጆችም miss የሚያደርጉት ነገር ነውና ይህንን ማስተካከል ከወላጆች ይጠበቃል ማለት ነው። በነገራችን ላይ ህፃናት በራሳቸው እንዲበሉ ስናደርግ የሚያገኙት ጥቅም አለ። ለምሳሌ አይምሯቸው ለምግብ ዝግጁ ይሆናል። የመጀመሪያው ጥቅም አይምሯቸው ሁሌም ለምግብ ዝግጁ ይሆናል፣ ብሩህ ይሆናል። ሁለተኛ ደግሞ የእጅና የአይን ቅንብር ወይም hand and eye coordination የምንለው በደንብ develop ያደርጋሉ። ሶስተኛ እጃቸውን አፋቸውን በብዙ አይነት texture ወይም sensory experience ይኖረዋል። በነገራችን ላይ ህፃናት አንድ ምግብ እምቢ ስላሉ ማስወገድ የለብንም። ቢያንስ ከ15 እስከ 20 ጊዜ በተለያየ ቀን present እያደረግንላቸው ወይም እያቀረብንላቸው መሞከር አለብን እንጂ አንድ ልጅ አንድ ምግብ እምቢ ስላለ ሁልጊዜ አይበላውም ማለት አይደለም። ስለዚህ እጃቸውና አፋቸው ብዙ አይነት texture፣ ብዙ አይነት sensory input ወይም sensory experience እንዲኖረው ምግቦችን እያቀያየርን በየቀኑ ብንሰጣቸው ከ6 ወር ጀምሮ በጣም የተሻለ ነው የሚሆነው። አራተኛው ጥቅም ደግሞ በራሳቸው እንዲበሉ ስናገዛቸው fine motor፣ gross motor የሚባሉ የአካል ብቃታቸውን ወይም skill ኣቸውን ማሳደግ እንችላለን ማለት ነው። ስለዚህ አሁን ወደ ዋናው point እንግባና ህፃናት ምግብን እንዲለምዱ ወይም appetite ኣቸውን ለመጨመር ምን ማድረግ አለብን የሚሉ point ኦችን እናወራለን። ስለዚህ የመጀመሪያው ህፃናት ምግብን እንዲወዱና እንዲለምዱ ለማድረግ የመጀመሪያው መፍትሄ ከ6 ወር ጀምሮ ትክክለኛውን የምግብ ልምምድ መከተል።
ይህንን ሌላ ቪዲዮ ሰርቼላችኋለሁ። 6 ወር ላይ ምግብ ስንጀምር መከተል ያለብን ስድስት መርሆች ብዬ ሌላ ቪዲዮ ሰርቻለሁ። ያንን ወደኋላ ተመልሳችሁ ማየት ትችላላችሁ። ያን ቪዲዮ ለማግኘት ዋናውን ብሩህ ኪድስ የሚለው ከታች ያለውን ጽሁፍ ስትጫኑት ወደ ዋናው ቻናል ይከታችኋል፣ ወደ home page። እዛ ላይ videos የሚለው ስትጫኑ ከዚህ በፊት የሰራናቸው ከ135 በላይ ቪዲዮዎች አሉ። እነሱን ያሳያችኋል። ከዛ ውስጥ መርጣችሁ 6 ወር ላይ ምግብ ስንጀምር ምን ማድረግ አለብን የሚል አንድ ቪዲዮ አለ። እሱን ተመልከቱት። ሁለተኛው መፍትሄ ደግሞ ምናልባት ያልታወቀ የንጥረ ነገር እጥረት ወይም የውስጥ ችግሮች፣ ህመሞች ሊኖራቸው ስለሚችሉ ቢያንስ በዓመት ሁለቴ ወይም ሶስቴ medical checkup check አድርጉ። በተለይ የ iron እጥረት፣ የዚንክ፣ የቫይታሚን B12፣ ቫይታሚን B6፣ ቫይታሚን B3 እና ቫይታሚን D የእነዚህ ነገሮች እጥረት ሲኖር አንዳንድ ህጻናት ምግብ ጣዕም ያጣሉ ወይም ምግቡን ማጣጣም አይችሉም፣ ጣዕሙንም አያውቁትም። በዛ ምክንያት ምግብ ፍላጎታቸው ሊቀንስ ይችላል። ስለዚህ ይህንን ቢያንስ የህፃናት specialist ሐኪም ጋር በዓመት ሁለቴ ወይም ሶስቴ በመሄድ ያለውን ቁመታቸውን፣ ኪሏቸውን፣ የጭንቅላት size ኣቸውን እነዚህ የመሳሰሉትን check በማድረግ የእድገታቸው ወይም ይሄ normal growth and development የምንለውን assessment ያስፈልጋቸዋል። በዛውም ደግሞ ስለ nutrition ከህፃናት specialist ሐኪም ጋር ወይም ከ dietitian ወይም ከስነ ምግብ ባለሙያ ጋር በመማከር ምግባቸውን ማስተካከል ይቻላል ማለት ነው። ሶስተኛው መፍትሄ ደግሞ በቂ የሆነ አካላዊ እንቅስቃሴ እንዲያደርጉ ወይም ስፖርት ነክ ነገር እንዲሰሩ ማድረግ። አባሮሽ ሊሆን ይችላል፣ ወይም ኳስ መጫወት ሊሆን ይችላል። ቢያንስ ከቤት ወጥተው outdoor games የምንላቸውን ነገሮች ማጫወት አለብን። ሁልጊዜ ቤት ቁጭ ብለው ቲቪና ሞባይል የሚያዩ ከሆነ appetite ኣቸውን እንዲጨምር መጠበቅ የለብንም። ይህ የሚጠበቅም አይደለም። በቂ የሆነ የአካል እንቅስቃሴ ሲያደርጉ ደግሞ አንደኛ digestion ይፈጥናል። Digestion ሲፈጥን ደግሞ ቶሎ ቶሎ ምግብ ይዘዋወራል፣ አንጀታቸው ክፍት ይሆናል። ስለዚህ ምግብ ፍላጎታቸው ይጨምራል ማለት ነው። ሌላ ደግሞ አይምሯቸውም በዛው ብሩህ ይሆናል። ሰውነታቸውም ጠንካራና ቅልጥፍና ያለው ይሆንላቸዋል። ስለዚህ የአካል ብቃት እንቅስቃሴ ሶስተኛው መፍትሄ ነው። አራተኛው መፍትሄ ደግሞ አንድ ምግብ እምቢ ሲሉ ወዲያው አለመቀየር ወይም ሌላ ለማዘጋጀት አለመቸኮል። የመጀመሪያው ነገር ምንድነው? ምግብ እምቢ ሲሉ እኛ ራሳችን መረጋጋት አለብን፣ ወይም መበሳጨት የለብንም፣ ወይም መጮህ የለብንም። ራሳችን ስሜታችንን ተቆጣጥረን እምቢ አልክ በቃ ችግር የለውም ብለን ሌላ ነገር distract እናደርግና ትንሽ ቆየት ብለን ደግሞ አሁን የምግብ ሰዓት ነው ብላችሁ የሆነ smooth በሆነ way በሚያስደነግጥ ሳይሆን ወይም እናንተም እንደተናደዳችሁ በማያስታውቅ ፊት ይዛችሁ ወደ ልጁ በመቅረብ ምግቡን present ማድረግና መዘመር ማበረታታት ተገቢ ነው። ሌላው ብዙ ወላጆች ደግሞ የሚሰሩ ስህተት ምንድን ነው? አንድ ልጅ ምግብ አልበላ ሲል ቀጥታ ወተት ወይም ጁስ ይሰጣል። ያው ልጄ ከሚጎዳ ብለው ወይ የላም ወተት ወይ የጣሳ ወተት ወይ ጁስ ይሰጧቸዋል። በዚህ ምክንያት አንጀታቸው ወይ ሆዳቸው ይሞላና ምግብ አልበላ ይላሉ። ስለዚህ ይህንን ወተት እንደ አማራጭ የምታቀርቡት ነገር ማስወገድ አለባችሁ። ወተት ራሱን የቻለ snack ወይም ራሱን የቻለ እንደ መክሰስ ነገር ማቅረብ ይቻላል እንጂ ምግብ እምቢ ስላለ ብላችሁ 1 ሊትር፣ 1 ሊትር ተኩል ወይ 600 700 ml የምትሰጡ ከሆነ ያ በራሱ ምግብ ፍላጎታቸውን ሊቀንስባችሁ ይችላል እና ወተት አታብዙ፣ ጁስ አታብዙ። ሆኖም ግን ምግብ ከተመገቡ በኋላ ውሃ መስጠት ጥሩ ነው። ለዳይጀሽን ፍጥነት ስለሚረዳ ምግብ ፍላጎታቸውን በዛው እንዲከፍትላቸው ይረዳቸዋል። አምስተኛው ቴክኒክ ደግሞ ምግብ ከማዘጋጀታችሁ በፊት ቢያንስ ሁለት ምርጫ ስጧቸው። ይህን ልስራልህ ወይስ ይህን ልስራልህ ብላችሁ ሁለት ብቻ ምርጫ፣ ከዛ በላይ ብዙ ምርጫ አትስጧቸው። ከዛ በኋላ ይህንን ካደረግ ሽልማት አለ ብላችሁ positive በሆነ way። ሆኖም ግን እዚህ ጋር አንድ ጥንቃቄ ማድረግ ያለብን ነገር ምግብን እንደ መቀጣጫ ማድረግ የለብንም፣ ወይም ደግሞ እንደ reward አድርገንም እንደ ሽልማት አድርገንም ማቅረብ የለብንም። ምግብ ግን መብላት እንዳለባቸው ስርዓት ማስያዝ አለብን። ከዛ በተጨማሪ ደግሞ ምግብ ስናዘጋጅ ቢያንስ ሁለት ምርጫ ስንሰጣቸው እምቢ እንዳይሉ ምክንያት ሊሆን ይችላል። ይኸው አንተ የመረጥከው ይሄ ስለሆነ ይኸው አቅርቤልሃለሁ፣ ይህን ካልበላ እስከ በኋላ ድረስ እንጠብቅሃለን፣ ይህ መብላት አለብህ ብላችሁ firm በሆነ tone ማስረዳት ይኖርባችኋል። በመጮህ ሳይሆን በማስረዳት መሆን አለበት። ስድስተኛው መፍትሄ ደግሞ ቋሚ የሆነ የምግብ ሰዓትና የምግብ ስርዓትን ማስለመድ። ቤት ውስጥ ህፃናት ምንጊዜም routine የሆነ ነገር ወይም ተመሳሳይ የሆነ schedule ደስ ይላቸዋል። ሁልጊዜ የቁርስ ሰዓት፣ የምሳ ሰዓትና የእራት ሰዓት fixed መሆን አለበት። ቢቻል ቤተሰብ ሁሉ ተሰብስቦ እየበላ እያስቀና ቢያሳያቸው፣ ታላላቅ ልጆችም ካሉ እነሱን እየመገብን ብናስቀናቸው ትንሾቹም እየመጡ ሊመገቡ ይችላሉ። ያን ስርዓት ኮፒ ሊያደርጉት ይችላሉ ማለት ነው። ስለዚህ ቋሚ የሆነ የምግብ ሰዓት ለሁሉም ህፃናት ያስፈልጋቸዋል። ከሶስት ዋና ዋና የምግብ ሰዓት በተጨማሪ ደግሞ ሁለት መክሰስ ሰዓቶች ቢኖሯቸው የተሻለ ነው የሚሆነው። በአጠቃላይ ሁለት መክሰስ፣ ሶስት ቋሚ ምግቦች ቢያንስ ህፃናት 1 ዓመት ከሞላቸው ጀምሮ ይህንን መጠቀም እንችላለን ማለት ነው። ሰባተኛው ደግሞ በምግብ ወቅት ትኩረትን የሚሰርቁ ማናቸውም ነገሮች ቲቪ፣ ሞባይል፣ game እነዚህ የመሳሰሉትን ማስወገድ አለብን። የምግብ ሰዓታቸው ከምግብ ጋርና ከእኛ ጋር ብቻ በደስታ relax አድርገው የሚመገቡበት መሆን አለበት እንጂ ቲቪ እያዩ የሚበሉ ከሆነ ወይም ሞባይል እያዩ የሚበሉ ከሆነ ምግቡን ወደውት ሳይሆን ቲቪን ወደውት ነው የሚበሉልን እና at some point ወይ መብራት ቢጠፋ ወይም በሌላ ምክንያት ወይም ውጭ ብትሄዱ ወይም ቦታ ብትቀይሩ ምግብ እሺ አይሉም። ስለዚህ ቲቪና ሞባይል በፍጹም ለምግብ ማስለመድ የለብንም። አንዴ ከለመዱ ለማስተው በጣም ከባድ ነው። ያው ይህን ብዙ ወላጆች ያውቁታል። በምግብ፣ በቲቪ፣ በሞባይል አንዴ ከለመዱ ህጻናት ከዛ ለማላቀቅ በጣም ከባድ ነው እና ይህን ከ6 ወር ጀምሮ ማስወገድ ይኖርብናል ማለት ነው። ስምንተኛው መፍትሄ ደግሞ አይን የሚይዙ pancake ኦችን ማዘጋጀት። Pancake ህጻናት በጣም ደስ ይላቸዋል። ክብ ክብ pancake ኦች ወይም አራት ማዕዘን pancake ኦች በተለያየ አዘገጃጀት ወይም ለአይናቸው በሚስብ ሁኔታ እንቁላል ወይም ሙዝ ወይም ሌሎች ነገሮችን በመጠቀም ጥሩ የሆነ pancake ማዘጋጀት ጥሩ ነው። ዘጠነኛው መፍትሄ ደግሞ አንድ ልጅ በራበው ሰዓት ላይ የማይፈልጉ ወይም ላይበላ ይችላል ብላችሁ የምታስቡትን ምግብ ማቅረብ። በደንብ ሲርባቸው ህፃናት አንዳንዴ የማይበሉትን ነገር ራሱ ሊደፍሩት ይችላሉ። አትክልቶች ለምሳሌ እነ ብሮኮሊ፣ እነ ጎመን፣ እነ ካሮት እምቢ የሚሉ ከሆነ ምናልባት በዛ ሰዓት ብታቀርቡላቸው ደፍረው ሊበሉት ይችላሉ፣ ሲርባቸው ማለት ነው። 10ኛው መፍትሄ ደግሞ ከ6 ወር እስከ 1 ዓመት ባሉ ህፃናት ሁሉንም የምግብ አይነት በትዕግስት ማለማመድ። ቅድም እንዳልኳችሁ እምቢ ቢሉ እንኳን ከ15 እስከ 20 ጊዜ በተለያየ ቀን መሞከር ያስፈልጋል። ራሳቸውን ቢያበላሹ፣ ልብሳቸውን ቢያቆሽሹ በራሳቸው እንዲበሉ ደግሞ መፍቀድ አለብን። ሌላው ብዙ ጊዜ የማየው ስህተት ደግሞ ከወላጆች ጡጦ ማታ ማታ መስጠት። ጡጦ ማታ ማታ አንዳንዱ አራት ጡጦ፣ ሶስት ጡጦ ወይ ሁለት ጡጦ ጠብተው ያድሩና ያ ለቀኑ appetite ኣቸው ሙሉ ለሙሉ ይዘጋባቸዋል፣ ወይም የምግብ ፍላጎታቸው ሙሉ ለሙሉ ይቀንሷል። ለምን? ማታ ላይ በደንብ rest ወስደው በደንብ ካሎሪ ስለሚያገኙ ቀን ላይ ለምን ይቸገራሉ? ምክንያቱም እነሱ የሚፈልጉት ጨዋታ፣ መሯሯጥ ወይ ቪዲዮ ማየት ስለሆነ ያን ሰዓታቸው እንዳይሻማባቸው ምግብ የሚባል ነገር እሺ አይሉም። ለምን? የሚያስፈልጋቸውን ካሎሪ ማታ ስለሚያገኙ ቀን ላይ ያለው ምግብ በሙሉ avoid ያደርጋሉና ጡጦ አታስለምዱ። በተቻለ መጠን ኩባያ ብታስለምዱ የተሻለ ነው ብለን እንመክራለን። ስለዚህ እነዚህ ሁሉ ቴክኒኮች እንግዲህ ተጠቅማችሁ ምንም ለውጥ ማታመጡ ከሆነ ወይም ምንም ለውጥ ከሌለው ግን ግዴታ የህፃናት ስፔሻሊስት ሐኪም ጋር ቀርባችሁ ብታማክሩ ወይም የስነ ምግብ ባለሙያ ቀርባችሁ በአካል ብታማክሩ የተሻለ ለውጥ ታመጣላችሁ። መረጃውን ከወደዳችሁት like አድርጉ። ጥያቄዎቻችሁን comment ላይ አስፍሩልን። መልካም ጊዜ።